ሰላም ጤና ይስጥልን። ይህ ዜና ብራና ነው። የዕለቱ ዋና ዋና ዜናዎች፦ የጠቅላይ ቤተ ክህነት አስተዳደር ጉባኤ የ2015 ዓ.ም የመስቀል ደመራ በዓል አከባበር ስራ ሂደትን በመፈተሽ ቀጣይ አቅጣጫዎችን አስቀመጠ። በብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ርዕሰ መንበርነት የሚመራው የጠቅላይ ቤተ ክህነት አስተዳደር ጉባኤ የ2015 ዓ.ም የመስቀል ደመራ በዓል አከባበር የቅድመ ዝግጅት ስራዎችን የደረሱበትን አጠቃላይ ሁኔታ የሚገመግም ስብሰባ አካሂዷል። በስብሰባው ለበዓል አከባበር ስርዓቱ ተብለው የተቋቋሙ ንዑሳን ኮሚቴዎች ያከናወኗቸው ዝርዝር ስራዎችን በመገምገም የትኩረት አቅጣጫዎችን አስቀምጠዋል። በቀሪ ቀናትም ሁሉም ንዑሳን ኮሚቴዎች የተመደቡባቸውን ስራዎች በልዩ ትኩረት በማከናወን በየጊዜው ለብፁዕ ጠቅላይ ስራ አስኪያጁ ሪፖርት እንዲያደርጉ በመወሰን ስብሰባውን በጸሎት አጠናቋል። ዘገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት ነው። የመስቀል ደመራ በዓል ኢትዮጵያ እግዚአብሔርን እንዴት እንደምታመሰግን ለዓለም አቀፉ ማህበረሰብ የምታሳይበት ትልቁ የአደባባይ በዓል ነው ሲሉ ብፁዕ አቡነ መልከ ጼዴቅ የአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ እንዲሁም የአዲስ አበባ ሃይማኖት ተቋማትና የቅድስት ሥላሴ ዩኒቨርሲቲ የቦርድ ሰብሳቢ ገለጹ። ብፁዕነታቸው ይህንን የገለጹት መስከረም 16 ቀን በአዲስ አበባ መስቀል አደባባይ ለሚከበረው የመስቀል ደመራ በዓል መርሃ ግብር በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ እየተካሄደ በሚገኘው የጋራ የማህበር ቀለም ጥናት ላይ በመገኘት ነው። በጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል መሪነት ለሚከበረው የ2015 ዓ.ም የመስቀል ደመራ በዓል የበዓሉን ዓለም አቀፋዊና መንፈሳዊ ይዘት በጠበቀ መልኩ ለማቅረብ ከገዳማትና አድባራት ጀምሮ እስከ መንበረ ፓትርያርክ ጠቅላይ ቤተ ክህነት ያሉ የሚመለከታቸው አካላት ከፍተኛ ዝግጅት ላይ መሆናቸው ተገልጿል። ያሬዳዊ ዜማን ለማቅረብ ከነሐሴ 25 ቀን ጀምሮ እስከ መስከረም 15 ቀን 2015 ዓ.ም ድረስ ለ4 ሳምንታት የሚዘልቅ ከአዲስ አበባ ገዳማትና አድባራት የተውጣጡ ሊቃውንተ ቤተ ክርስቲያን የጋራ ጥናትና ልምምድ ላይ መሆናቸው ተመልክቷል። በያሬዳዊ የዝማሬ አገልግሎት በመሬት ላይ የተቀመጠውን ሰው መንፈሳዊ ዓለምን ማስጎብኘት እንደምትችሉ እናውቃለን ያሉት ደግሞ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ናቸው። በመርሃ ግብሩ ላይ ብፁዕነታቸውን ጨምሮ የጠቅላይ ቤተ ክህነቱ የመምሪያ ኃላፊዎች፣ የአዲስ አበባ ሀገረ ስብከት የስራ ኃላፊዎች እንዲሁም ከአድባራትና ገዳማት የተውጣጡ ሊቃውንተ ቤተ ክርስቲያን ተገኝተዋል። ዘገባው የአዲስ አበባ ሀገረ ስብከት ነው። የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ እንዲሁም የአዲስ አበባ ሃይማኖት ተቋማት ጉባኤና የቅድስት ሥላሴ ዩኒቨርሲቲ የቦርድ ሰብሳቢ ለሆኑት ብፁዕ አቡነ መልከ ጼዴቅ በተዘጋጀው የ2015 ዓ.ም የዘመን መለወጫ የእንኳን አደረሰው መርሃ ግብር በደማቅ ኩነት ተካሂዷል። በመርሃ ግብሩ ላይ ብፁዕነታቸው ባደረጉት ንግግር እንደ ሀገር የገጠመን ፈተና ቀላል ስላልሆነ ወላፈኑ ቤተ ክርስቲያንንም ነክቷት ስለነበረ በጥበብና በትዕግስት ያለፍንበት ዓመት እንደነበር አውስተው ሀገረ ስብከቱ የተረጋጋ የስራ ክንውን የታየበትና ከስራቸው ተፈናቅለው የነበሩ ካህናት የተመደቡበት ዓመትም ነው ብለዋል። ለዚህም ስኬት የሀገረ ስብከቱ ስራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ ድርሻ በተለይም ስም አይጠሬውን በማጥፋት ረገድ የነበራቸው ሚና የጎላ ነው ሲሉ ገልጸዋል። ብፁዕነታቸው ያለፈው ዓመት የስኬት ዘመን እንደነበር አውስተው ከክቡር ሊቀ ጉባኤ አባ ተክለ ሃይማኖት ጀምሮ እስከ አጥቢያ ባለ መዋቅር የሚሰጠው መመሪያ በመተግበር በተሰናሰለ መንገድ የመጣ ስኬት ስለሆነ በያዝነው ዓመትም መቀጠል አለበት ሲሉም አበክረዋል። አክለውም ለአዲስ አበባ ገዳማትና አድባራት አስተዳዳሪዎች በመከሩት ምክር በያዝነው ዓመት በዕቅድና በዘመነ ዘዴ ሰርተን ውጤት ለማስመዝገብና የጠፉትን ነፍሳት ለመታደግ ወደ ሀገሪቱ ጠረፋማ መሄድ እና ወንጌል መስበክ ይኖርብናልም ሲሉ ተደምጠዋል። በደማቁ የ2015 ዓ.ም የእንኳን አደረሰው መርሃ ግብር ላይ የአዲስ አበባ አድባራትና ገዳማት አስተዳዳሪዎች በአንድነት ቆመው የእንኳን አደረሰው መልካም ምኞት ሲያቀርቡ የነበረው ድባብ ለዓይን የሚስብ እይታ፣ ለጆሮ የሚስማማ ድምፅ ያለው ነበረ። በመርሃ ግብሩ ላይ ታዳሚያኑ ባስተላለፉት መልእክት ካለፈው ዓመት የሰላም እጦት አንጻር ይመጣል ተብሎ የማይጠበቅ ለውጥና መረጋጋት ብፁዕነቶ በሚመሩት ሀገረ ስብከት ከገጠር እስከ ከተማ እየተመላለሱ ደከመኝ ታከተኝ ሳይሉ በሚታይ መልኩ ላመጡት ለውጥና ለእቅዶ መሳካት አጋዦ ክቡር ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ ስለነበሩ ሁለት ለቤተ ክርስቲያን የሚተጉ አባቶች በአንድነት ማግኘት መታደል ካልሆነ ሌላ ስም የለውም ሲሉ ተደምጧል። የአዲስ አበባ ገዳማትና አድባራት አስተዳዳሪዎች በያሉበት ለብፁዕነታቸው ክብር በፍቅር ቆመው የእንኳን አደረሰው ምኞታቸውን ሲያቀርቡ፣ ካዘጋጁ ክፍለ ከተማ የተውጣጡ አስተዳዳሪዎች ለበረከት ማግኛ ለመጪው ጥቅምት ብርድ የሚሆን በሚል ብልኮና መሰል ስጦታዎችን ለብፁዕነታቸው አበርክተዋል። የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ክቡር ቆሞስ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ ለብፁዕነታቸው የእንኳን አደረሰው መርሃ ግብር ባደረጉት ንግግር ብፁዕ አባታችን ክርስቲያን ናቸው ሲሉ ገልጿቸዋል። ክቡር ዋና ስራ አስኪያጁ እንዳብራሩት ብፁዕ አባታችን ክርስቲያን ናቸው ስል እያንዳንዱ ስራቸው ለክርስትና እና በክርስቶስ የሚሰሩ የቤተ ክርስቲያን ጠበቃ ናቸው ማለቴ ነውም ብለዋል። ለብፁዕነቶ የቀረበው የቅኔ ምስጢር እና የመልካም ምኞት መግለጫ በሙሉ ለቀናነቶ ነው። ብፁዕነቶ አይሸነገሉ አይሸነግሉ፣ ሁሉንም በቀናነት በልበ ንጹሕነት ያስተናግዳሉ። ከብፁዕነቶ ጋር በመስራታችን እጅግ ደስተኞች ነን ሲሉ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ ገልጸዋል። በዕለቱ የደብረ ነጎድጓድ ቅዱስ ዮሐንስ ቤተ ክርስቲያን ሊቃውንትና ሰንበት ትምህርት ቤት ያሬዳዊ ወረብ ቀርቦ ብፁዕነታቸውና ክቡር ሊቀ ጉባኤ በመምህራን ቅኔ ተወድሰዋል። የእንኳን አደረሰው መርሃ ግብር ተረኛ አዘጋጅ የአራዳና ጉለሌ ክፍለ ከተማ ቤተ ክህነት ሲሆኑ ስራ አስኪያጁ መጋቤ ሰናያት የቻለው ለማ ለሚመጣው ከምመኘው በፊት ካለፈው ዓመት ስኬት ልጥቀስ ብለው በብፁዕነታቸው መመሪያ ሰጭነት በሊቀ ጉባኤ ፈጻሚነት የሰላምና የልማት ስራዎች ከማከናወን ባሻገር ሀገረ ስብከቱ በፐርሰንት ገቢው ወደ ቢሊዮን እንዲያድግ አራዳና ጉለሌ ክፍለ ከተማ ቤተ ክህነት እየተጋ መሆኑን ገልጸዋል። አክለውም ለመርሃ ግብሩ ድምቀት አስተዋጽኦ ላበረከቱት ግለሰቦችና ለወልደ ነጎድጓድ ቅዱስ ዮሐንስ ቤተ ክርስቲያን የአስተዳደር ሰራተኞች፣ ካህናትና ሰንበት ትምህርት ቤት ወጣቶች ምስጋና አቅርበዋል። መርሃ ግብሩን የመሩት መምህር ታዲዮስ ሽፈራው የሀገረ ስብከቱ ዋና ጸሐፊ ሲሆኑ በዕለቱ ዋና ክፍል ኃላፊዎችና የክፍለ ከተማ ስራ አስኪያጆች እንዲሁም የአዲስ አበባ ከተማ አስተዳዳሪዎችና ልዩ ልዩ እንግዶች ተገኝተዋል። የሜሪላንድ ሲልቨር ስፕሪንግ የደብረ ብስራት ዳግማዊ ቁልቢ ቅዱስ ገብርኤል ቤተ ክርስቲያን ለአዲስ ሕንፃ ቤተ ክርስቲያን ግንባታ የሚሆን 14 ሄክታር መሬት ገዛ። በሰሜን አሜሪካ በዋሽንግተን ዲሲ ሀገረ ስብከት የሜሪላንድ ሲልቨር ስፕሪንግ ደብረ ብስራት ዳግማዊ ቁልቢ ቅዱስ ገብርኤል ቤተ ክርስቲያን 14 ሄክታር መሬት በ1.5 ሚሊዮን ዶላር በመግዛት የቅዱስ ገብርኤል ቤተ ክርስቲያን ሕንፃን በመገንባት አገልግሎት ላይ ለማዋል ዝግጅቱን ማጠናቀቁ ተሰምቷል። ዛሬ በዚህ በተገዛው ቦታ ላይ ሆነን ይህንን መልእክት ስናስተላልፍ ታላቅ ደስታ ይሰማናል ያሉት የቤተ ክርስቲያኑ አስተዳዳሪ መልአከ ብስራት ቀሲስ አዲሱ ላቀው በቀጣይ ጊዜም ልዑል እግዚአብሔር በሰጠን በዚህ ቦታ ላይ የቅዱስ ገብርኤል ቤተ ክርስቲያን ሕንፃን ለማሰራት የምናደርገውን ጥረት በሙያቸው በእውቀታቸውና በገንዘባቸው መደገፍ ስለሚፈልጉ ሁሉ የቤተ ክርስቲያኑ አስተዳዳሪ በማግኘት ድጋፋቸውን ማድረግ የሚችሉ መሆኑን ገልጸዋል። ዘገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት ነው። የግሸን ደብረ ከርቤ ዓመታዊ በዓልን ከስጋት ነፃ በሆነ መልኩ ለማክበር የደቡብ ወሎ ዞን ቅድመ ዝግጅት ላይ መሆኑን አስታወቀ። በመጪው መስከረም 21 ቀን የሚከበረው የግሸን ደብረ ከርቤ ዓመታዊ በዓለ ንግስ አከባበር ቅድመ ዝግጅትን አስመልክቶ የሚመለከታቸው አካላት በደሴ ከተማ ምክክር ባደረጉበት ወቅት ፍጹም ሰላማዊና ምቹ እንዲሁም ከስጋት ነፃ በሆነ መልኩ ለማክበር ቅድመ ዝግጅት ላይ እንደሚገኝ የደቡብ ወሎ ዞን አስተዳደር ቅድመ ዝግጅት ላይ መሆኑን አስታውቋል። የግሸን ደብረ ከርቤ ደብር የስራ ኃላፊዎችን ጨምሮ የደቡብ ወሎ ዞን ቤተ ክህነት፣ የአምባሰል ወረዳ እና የስድስቱ አጎራባቾች ወረዳዎች፣ የኢትዮ ቴሌኮም፣ የሰሜን ምስራቅ ሪጅን ኤሌክትሪክ ኃይል አገልግሎትና ሌሎች የሚመለከታቸው ኃላፊዎችና ተወካዮች የምክክሩ ተሳታፊዎች ናቸው። በመርሃ ግብሩ አጠቃላይ ቅድመ ዝግጅት ስራዎች ያሉበትን ሁኔታ እና ቀሪ ተግባራትን ያካተተ እቅድ በዞኑ ባህልና ቱሪዝም መምሪያ አማካኝነት ቀርቦ ውይይት ተደርጎበታል። በእቅዱም በዓሉን በደመቀ ሁኔታ ማክበር ሃይማኖታዊ ፋይዳው እንደተጠበቀ ሆኖ በርካታ ማህበራዊና ኢኮኖሚያዊ ጠቀሜታዎች እንዳሉት ተጠቁሞ በዓሉን ለማክበር ለሚመጡ ምዕመናን በየደረጃው የተደራጁት አብይ እና ንዑሳን ኮሚቴዎች በቂ ዝግጅት በማድረግ በዓሉ በስኬት እንዲጠናቀቅ የበኩላቸውን ሚና እንዲወጡ አቅጣጫ ተሰጥቷል። አስተማማኝ የጸጥታ ኃይል ከማዘጋጀት ጀምሮ ኢትዮ ቴሌኮም እና የኢትዮጵያ ኤሌክትሪክ አገልግሎት ተቋማት የተሻለ እና ያልተቆራረጠ አገልግሎት በመስጠት፣ በቂ የትራንስፖርት አገልግሎት በማመቻቸት፣ የጤናና መሰል አገልግሎቶች በማዘጋጀት ረገድ የሴክተር መስሪያ ቤቱ በርካታ ስራዎች እየተሰሩ መሆኑ ተገልጿል። በዓሉን ለማክበር የሚመጡ እንግዶች ወደ የመጡበት አካባቢ እስኪመለሱ ድረስም የጸጥታ አካላትና ሌሎች የመንግስት አካላት የሚያደርጉት ተግባራት በተጨማሪ ህብረተሰቡ ኃላፊነቱን እንዲወጣ የዞኑ ዋና አስተዳዳሪ አብዱ ሁሴን ጥሪ አቅርበዋል ሲል የደቡብ ወሎ ዞን ኮሚኒኬሽን በፌስቡክ ገጹ አስታውቋል። የዕለቱ ዋና ዋና ዜናዎች በዚህ ተፈጽሟል። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።